ሕፃናትና አዛውንትን በገፍ በመማገድ ሀገሪቱን የደም አበላ ያደረጉና በምቾት ያኖረቻቸውን ሀገራቸውን ለማፍረስ እስከ ሲኦል ድረስ ለመጓዝና ከሳጥናኤል ጋርም ቢሆን ለመተባበር ዝግጁ ነን ሲሉ የነበሩት የህወሓት ከፍተኛ አመራሮች በድሮን አንድ በአንድ እየተለቀሙ ወደ ሲኦል የመሸኘታቸው ጉዳይ አሁን ላይ እውን እየሆነ ይመስላል። ለዚህም ከሰሞኑ ለትንሽ የተረፉት የህወሓት ቃል አቀባይ አቶ ጌታቸው ረዳ ከኒውዮርክ ታይምስ ጋዜጠኛ ጋር ባደረጉት አጭር የስልክ ቆይታ ጌታቸው ስልክ ማናገር ለደህንነታቸው አስጊ መሆኑን ከቀናት ቀደም ብሎ ከሁለት የድሮን ጥቃት ያመለጡበትን ተአምር በተለይ ጥበቃዎቹ ስለመገደላቸውና ቤቱ ስለመውደሙ ገልጾ አሁን ያለውበት ሁኔታ አስጊ መሆኑን ገልጿል። ይህም በሕፃናት ሞትና ደም ለሚቀልዱት የህወሓት ሰዎች ከፍተኛ መደናገጥና ሽብር በመፍጠሩ በተለይም ለድሮን ጥቃት የሚያመቻቻቸው አመራሮች በመኖራቸው ነው በማለት በህወሓት ሰዎች መካከል ክፍፍል መፈጠሩ ተሰምቷል። ሰላም ክቡራትና ክቡራን ውድ የቻናላችን ቤተሰቦች፣ የአክብሮት ሰላምታችን በያላችሁበት ይድረሳችሁ። በህወሓት ቤት ስለተፈጠረው ትርምስና መከፋፈል ላይ ትኩረቱን አድርጓል። አብራችሁን ከቆያችሁ በዝርዝር የምታደምጡት ይሆናል። በቅድሚያ ግን ለቻናላችን አዲስ የሆናችሁ subscribe በማድረግ ተቀላቀሉን። ቤተሰብ የሆናችሁ ደግሞ like፣ share፣ comment በማድረግ አጋርነታችሁን አሳዩን የዘወትር መልእክታችን ነው። የህወሓቱ አፈቀላጤ በእነርሱ አጠራር የትግራይ ወታደራዊ ኮማንድ ቃል አቀባይ እንዲህ አሉ። ስልክ ማውራት ለደህንነት ያሰጋኛል። በስልኬ ምክንያት ከሁለት ጊዜ የድሮን ጥቃት በተአምር ተርፌያለሁ። ማመን አልቻልኩም። በጥቃቱ ቤቴ ወድሟል፣ ጥበቃዎቼ ተገድለዋል። ይህ ሕፃናትና ወጣቶችን በገፍ ወደ ጦርነት በመማገድ ደማቸውን ለስልጣን መጠበቂያ የገበሩት የትግራይ ተወላጆችና በአማራና በአፋር ክልሎች እነሱ በለኮሱት ጦርነት የሞቱ ንጹሐን ደም፣ የተፈናቀሉት ደግሞ የእንባቸው ውጤት ነው። የህወሓት ከፍተኛ አመራሮች ዘግይቶም ቢሆን የእጃቸውን ማግኘት ጀምረዋል። ይህን ተከትሎ በህወሓት ቤት መከፋፈልና መተረማመስ ተፈጥሯል። በተለይም ከድሮን ጥቃት ጋር በተያያዘ ወታደራዊ ቦታና የከፍተኛ አመራሮችን መገኛ ጠቁማችኋል የተባሉ የቆቦ፣ የኮረም፣ የማይጠምሬና የወልቃይት ተወላጆችን ጨምሮ በርካታ ንጹሐን ረሽኗል። ያዘነላቸውና ሚስጥር ያወጡልኛል ያላቸውን ደግሞ በማሰቃያ ቤት አስገብቶ እያሰቃየ ሲሆን ዛሬም በህወሓት አክቲቪስቶች ቤት የተሰማው ደግሞ ከዚህም ባስ ያለው ነው። ይህም የቡድኑ ከፍተኛ አመራሮች የሆኑት ዓለም ገብረ ዋህድና ፈትለወርቅ ገብረ እግዚአብሔር ወይም ሞንጆሪኖ ላይ የሴራ ገመድ አርፎባቸዋል። በእርግጥ የዓለም ገብረ ዋህድ የስልጣን ጥማት ይሁዳ ከገንዘብ አብልጦ ክርስቶስን ከሸጠው የሚተካከል ቢሆን እንጂ የሚያንስ አይደለም። ለዚህም ማሳያው ጦርነቱ በተጀመረ ማግስትና የፌዴራሉ መንግስት ጦሩን ከመቀሌ ካስወጣ በኋላ በደብረ ጽዮንና በዓለም ገብረ ዋህድ መካከል ተፈጥሮ የነበረው የስልጣን ሽኩቻ አንዱ ማሳያ ከመሆን አልፎ አሁን ድረስ ሆድና ጀርባ የመሆናቸው ጉዳይ በዚህ ዙሪያ ጥርጣሬ እንዲፈጥር በር መክፈቱ ግድ ነው። ሌላኛውና በቡድኑ በተለይም በነጌታቸው ደጋፊዎች ዘንድ በሁለቱ ማለትም በዓለም ገብረ ዋህድና በሞንጆሪኖ ላይ ጣታቸውን እንዲጠቁሙ ጥርሳቸውን እንዲነክሱ ያደረጋቸው ስረ መሰረት ሲገለጥ ለምን ከበረሃ ወደ ከተማ ማለትም ወደ መቀሌ ተመለሱ የሚል ሆኗል። በተለይም የህወሓት ከፍተኛ አመራሮች ራሳቸውን ሰውረው በሚኖሩበት መንደር የድሮን ጥቃት መድረሱ በህወሓት ቤት መነጋገሪያ ሆኖ ውሏል። ይህ ልዩና በህወሓት ከፍተኛ አመራሮች ዘንድ የተፈጸመው የድሮን ጥቃት ባለፉት ተከታታይ ቀናት የተፈጸመ ሲሆን ይህ መረጃም ይፋ የሆነው በቀድሞ የመቀሌ ዩኒቨርሲቲ ፕሬዝዳንት ክንደያ ገብረሕይወትና በትግራይ ቴሌቪዥን ሲሆን በተለይም በመረጃ አቀባይነቱ ማንም የማይቀድመው አቶ ጌታቸው ረዳ በእርግጥም የጥቃቱ ሰለባ ስለመሆኑ ፍንትው አድርጎ አሳይቶ ነበር። ለዚህም የኒውዮርክ ታይምሱ ጋዜጠኛ ከጌታቸው አንደበት ሰማሁት ባለውና በረጅም ጽሑፉ ባሰፈረው ሐቲት አረጋግጧል። ጌታቸው ለጁሊ አንደርሰን እንደገለጸው በተአምር መትረፉና ጥበቃዎቹም መሞታቸውን ነው። በወቅቱ ማለትም የክስተቱ መረጃ የተለቀቀው የቤቱን ከፊል የሚያሳይ ምስል በማንሳት ሲሆን፣ ከዚህ ምስል መረዳት እንደሚቻለው ጌታቸውን ኢላማ የተደረገበትና ለጥቂት ከጥቃቱ ያመለጠበት ቦታ ሰፋ ያለ ግቢ ሆኖ ከኋላው ሰርቪሶች የተሰሩለት መሆኑ ይታያል። በፎቁና በሰርቪሱ መካከል ያለው ክፍተት ቦታ ደግሞ የድሮን ጥቃት ነጥብ መሆኑ ቁልጭ አድርጎ ያሳያል። እንደ ቃል አቀባዩ ምስክርነት እርሱ በተአምር በተረፈበት የድሮን ጥቃት የእሱን ጠባቂዎች ጨምሮ ሌሎች የደህንነት ሰዎች ማሸለባቸውም ታውቋል። ይህንን የቃል አቀባዩንና የክንደያ ገብረ ሕይወት ቤትና በህወሓት የግንኙነት ሳተላይት መሳሪያዎች ላይ ጥቃት መድረሱን ተከትሎ የህወሓት ደጋፊዎች ጎራ ለይተው እየተነታረኩና እየተፋጩ ሲሆን፣ ጌታቸውና መሰሎቹ ደጋፊዎች ዘንድ ጌታቸው ለድሮን ጥቃት የተጋለጠው በህወሓት ውስጥ በተሰገሰጉ የብልጽግና ደጋፊዎች ነው ሲሉ ተደምጠዋል። በእነዚህ የደጋፊዎች ጎራ በጠላትነት የተፈረጁት ደግሞ በመግቢያችን ላይ የጠቀስናቸው ዓለም ገብረ ዋህድና ፈትለወርቅ ገብረ እግዚአብሔር ወይም ሞንጆሪኖ ናቸው። ለክሳቸው ሀቲት ሲያቀርቡም እንዴት ከበረሃ ወደ መቀሌ መጥተው ተቀመጡ የሚል ሲሆን፣ ይህንን ተከትሎ በሁለት ከመላምት ባልዘለለ ሀቲት ጎራ ለይተው መነታረክና መጠዛጠዝ ጀምረዋል። በተለይም ቃል አቀባዩ ጌታቸው ረዳ በተአምር ካመለጠበት የድሮን ጥቃት ጥበቃዎቹን ጨምሮ 9 ሰዎች መሞታቸውን ቢናዘዝም፣ ከጥበቃው ውጭ ያሉ የህወሓት ከፍተኛ የደህንነት ሰዎች ጉዳይ ለጊዜው ማንነታቸውን ማወቅ ባይቻልም በጊዜ መገለጡ ግን አይቀሬ ነው። በዚህም ተባለ በዚያ በአሁኑ ሰዓት በመቀሌ እያንዣበበች ያለችው ድሮን ግን በመቀሌ በከተመው በንጹሐን ሕፃናትና በአረጋውያን ደምና ሕይወት ስልጣናቸውና ህልውናቸውን ለማስጠበቅ ለሚጋጋጡት የህወሓት ሰዎች የሰቀቀን ኑሮ አድርጋቸዋለች። የኒውዮርክ ታይምሱ ጸሐፊ ጆሊ አንደርሰን ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ረጅም የስልክ ቆይታ ካደረገ በኋላ ወደ ህወሓቱ ቃል አቀባይና ከድሮን ሲሳይ በተአምር ከተረፈው ከአቶ ጌታቸው ረዳ ጋር መገናኘቱን ጽፏል። በዚህ አጭር የስልክ ቆይታው ጌታቸውና መሰል የህወሓት አመራሮች በከፍተኛ የደህንነት ስጋት ውስጥ መውደቃቸውን አትቷል። ጋዜጠኛው ጆሊ አንደርሰን የህወሓቱ ቃል አቀባይ አቶ ጌታቸው ረዳ ለምን የስልክ ቆይታውን እንዳልመረጠ በገለጸበት ሀተታው ጌታቸው ከኔ ጋር በስልክ ቆይታ ካደረገ ከቅጽበት በኋላ ቤቱ በድሮን ተመታ ሲል እውነትም የስልክ ልውውጡና ስንክሳሩ የደህንነት ስጋት መሆኑን አስታውቋል። ጋዜጠኛው አክሎም የመጀመሪያው ጥቃት ከተፈጸመ በኋላ ጌታቸው በትዊተር ገጹ ላይ ክስተቱን አስፍሯል። ይህም የሆነው ከቀድሞው የመቀሌ ዩኒቨርሲቲ ፕሬዝዳንት ክንደያ ገብረሕይወትና ከትግራይ ቴሌቪዥን ተከታታይ መልእክቶች በእጅጉ ዘግይቶ ነው። ጌታቸው መልእክቱን በትዊተር ገጹ ባሰፈረበት ቅጽበት ሁለተኛው ጥቃት ተፈጸመና ቤቱ ሙሉ በሙሉ ወደመ። የኢትዮጵያ አየር ኃይልና የደህንነት ተቋማት ልክ እንደ አሜሪካ ሁሉ የአልቃይዳና ሌሎች አማጺ ቡድኖች አመራሮች በድሮን አደና ከጥቅም ውጭ እንደምታደርግ ሁሉ እነዚህ ሁለት ተቋማትን በህወሓት ከፍተኛ አመራሮች ላይ እየተገበሩት እንደሚገኝ ይኸው ክስተት አመላካች ሆኗል። ምናልባት የጊዜ ጉዳይ ቢሆን እንጂ በአልሸባብና በአልቃይዳ መሪዎች ላይ የደረሰው የድሮን ጥቃት በህወሓት ከፍተኛ አመራሮችም የመፈጸሙ ጉዳይ እርግጥ የሆነ ይመስላል። ይህን ተከትሎ ነው እንግዲህ በህወሓት ከፍተኛ አመራሮች ዘንድ ኢላማ ያደረገውና ልዩ የድሮን ዘመቻ በህወሓት ቤት ከፍተኛ መከፋፈልና ትርምስ የፈጠረው። በርካታ የአማራና የአፋር ክልሎች የሚገኙ ንጹሐንን በመግደል፣ በመድፈርና በማፈናቀል እጁ በግፍ ጽዋ የሞላው የሽብር ቡድኑ አመራሮች በአውደ ውጊያ ከሚገጥማቸው ሽንፈትና የሚፈራርስ ሰራዊታቸውን ከኋላ ተኩሰው በመግደል ብሎም ሕፃናትና ወጣት ታጣቂዎቻቸውን ሐሺሽ በሻይ ከማስጠጣት ጀምሮ ከድሃና ጉስቁል ሲቪሊያን ጉሮሮ የእርዳታ እህል እስከ መቀማት ድረስ የግፍ ግፍ ፈጽመዋል። እናም ይህ ሁሉ በምድሪቱ ሞልቶ የፈሰሰው ግፍና በደል መቀሌ ላይም ሆኖ የማራቸው አይመስልም። በየሰዓቱና በየደቂቃው ቤት ቢያቀያይሩም ድሮኗ እየተከታተለች ሲቃቸውን ከማብላትና ቤታቸውን እሪታና የዋይታ ቤት ከማድረግ አልቦዘነችም። በኋላ ቀር የውጊያ ስልት በተለይም የሰው ማዕበልን በመጠቀም የሚያካሂዱት ውጊያ ትግራይን ያለ ዘርና ያለ ሰው ከማስቀረት በዘለለ የፈየደው ነገር ያመጣው ለውጥ የለም። እነሱም በድንቁርናቸውና በኋላ ቀር የጦር ስልታቸው ቀጥለዋል።
ወይ በረሃብና በሞት ያለው ሕዝብ በእርዳታ በመጣ እህል ሕይወቱን አላቆየ፣ ወይ የትግራይ ወጣት ሕይወቱን በከንቱ ከማለፍ አላረፈ። ይህ አካሄዳቸው እስከ መቼ ስንት ወጣት እስኪያልቅ መሆኑ ግልጽ ባይሆንም የከፍተኛ አመራሮቹና የቆማሪዎቹ ጉዳይ ግን መቋጫው ማግኘቱ አይቀሬ።